ይህ አዋዜ ልዩ ነው። በአዋዜ ልዩ ቻናላችን ልዩ የሆኑ ጥያቄዎችና ሀሳቦችን የምናነሳበት ነው። አለምነህ፣ አሁን ላይ የተለያዩ ዘገባዎች እንደሚያሳዩን ከሆነ ዶናልድ ትራምፕ ስልጣን እያግበሰበሱ ነው ይባላል። በዚህም ደግሞ የቻይናውን መሪ አይነት ስልጣን የሚፈልጉ ይመስላል እየተባለ ነው እና በዚህ ጉዳይ ዙሪያ ያንተ ሀሳብ ምንድን ነው አለምነህ?
ይሄ አዋዜ ልዩ ነው፣ ልዩ ጉዳይ የምናነሳበት ነው። ስለዚህም የራሴን ሀሳብ ነው የምሰጠው ማለት ነው። ብዙ ነገር ሊባል ይችላል። ወይ ዲሞክራቶች እንደሚሉት ወይም በአጠቃላይ በአሁኑ ሰዓት በዶናልድ ትራምፕ አካሄድ የተከፉ አሜሪካውያን ሊሉ እንደሚችሉት አሜሪካንን እያጠፉ ነው ማለት ይቻላል። አሜሪካንን እንደ አንድ ዲሞክራሲ ሀገር ወይም ደግሞ ሌሎች ሰውየው ስልጣን ጠም እና የአምባገነኖች አፍቃሪ ከመሆናቸው አንጻር ያንን ህልማቸውን ለማሳካት አሁን በተደጋጋሚ እንደምንሰማው በርካታ ለውጦችን በማዥጎድጎድ በፍርድ ቤት እንኳ እንድትቋቋማቸው በማያስችል ሁኔታ፣ ብትቋቋማቸውም ልትቆጣጠረው በማትችለው ሁኔታ ህገ መንግስቱ ከፈቀደላቸው ስልጣን ውጪ ስልጣን እያከማቹ ነው እና በፕሬዝደንታዊ ውሳኔዎች ብዙ ነገሮችን ለመቀየር፣ አዳዲስ ህጎችን ለመጻፍ አጠቃላይ ቡድናቸው ይዘውት የመጡት መንግስት ይህን ጥረት እያደረገ ነው እና አሜሪካንን መንታ መንገድ ላይ የሚያመጣ ነው የሚል ትሰማለህ። ይህም እውነት ነው ዳኒ። ግን ጥያቄው ለእኔ ስለሆነ ለመለየት እፈልጋለሁ። ዶናልድ ትራምፕ ብዙዎቻችን ያው በብዙ ነገሮቻቸው የተነሳ ያወዛግቡናል። አንዳንዴ እናወግዛቸዋለን፣ አንዳንዴ እናደንቃቸዋለን። በእንዲህ አይነት ሁኔታ ነው ያለነው። ግን በግሌ ለመመልከት እንደቻልኩት ዶናልድ ትራምፕ የአሜሪካ ፕሬዚደንት የመሆን ፍላጎታቸው አሁን ምርጫ ላይ ገብተው ካወቅናቸው ጊዜ ጀምሮ የመጣ አይደለም። ዶናልድ ትራምፕ የአሜሪካ ፕሬዚደንት የመሆን ሀሳብ የነበራቸው ሰው ናቸው። ምናልባት በጣም እርግጠኛ ሆኜ የምናገረው 40 ዓመት ያስቆጠረ ነው እና በአንድ ወቅት በጣም ጎልማሳ ዕድሜ ላይ ሆኖ መሆን አለበት። ምናልባት 40፣ እንግዲህ አሁን የ78 ዓመት ሰው ናቸው። 40 ወይም 30ዎቹ መጨረሻ ላይ ሆነው ወይም ደግሞ የ50ዎቹ አካባቢ መጀመሪያ አካባቢ ሊሆኑ ይችላሉ። በእነዚህ ውስጥ ባሉበት ሰዓት ኦፕራ አነጋግራቸው ነበር። መቼ ነው የአሜሪካ ፕሬዚደንት ለመሆን ምርጫ ውስጥ የሚገቡት ወይም የሚያሳውቁት ብላ ስትጠይቃቸው የአሁኑን ዶናልድ ትራምፕ እና የያኔውን ዶናልድ ትራምፕ በእውነት በአካል ምንም ታገናኛቸው ያኔ በጣም film star ነው የሚመስሉት። እና ምንድን ነው ያሉት? አሁን የሚናገሩትን ያሉት አሜሪካ ብልጫ እየተወሰደባት ነው። አሜሪካ በቃ ይሄ ደጋግም የሚሉት ከሞኝ ደጃፍ ሞፈር ይቆረጣል እንደሚባል ሁሉ አሜሪካ ሁሉም የሚሰለጥኑባት እና የአሜሪካን ተጠቃሚነት በጣም ከፍ ማድረግ ይቻል መደረግም እንዳለበት በብዙ መልኩ፣ ግን ደግሞ ይሄ እንዳልሆነና ያኔም ዓለም እንደሚጠቀምባት ነበር የተናገሩት ዳንኤል። ስለዚህ ሀሳባቸውን አልለወጡም እና አንዳንዴ ሳስበው ማለት ነው፣ ይሄ አጠቃላይ እምነቴ አይደለም፣ ግን አንዳንዴ ሳስበው እኚህ ሰውዬ ብዙዎቻችን እንደምንለው ጠንካራ አመለካከት የሌላቸው፣ የራሳቸው ራስወታዊነት ኢጎ ብቻ ይሄ እንደ ዝና ማንነት የራሳቸው እሱ ብቻ እንደሚገፋቸው በጣም ግለኛ የሆኑ ሰው ከመሆናቸው የመነጨ ማያነቡ፣ ያልጠለቁ ብዙ ብዙ ነገሮች ይባላል አይደል?
ግን አንዳንዴ ደግሞ ነገሮችን በተለየ ሁኔታ ማየት ያስፈልጋል። እኔ አሁን ባለኝ መንገድ ደግሞ ለምሳሌ ዩኤስኤድን እንመልከት። አሁን ዩኤስኤድ ከነገ በኢትዮጵያ አቆጣጠር 2 ሰዓት ጀምሮ በውጭ ሀገር ካሉት 10,000 ሰራተኞች 600 ሲቀሩ በስተቀረ ሌሎች ይወገዳሉ። ዩኤስኤድ practically እኔ እናንተ አሁን በምናውቀው መልኩ ይቆማል ማለት ነው። በመላው ዓለም ሲያንቀሳቅሳቸው የነበራቸው በጤናው ዘርፍ ነፍስ አድን ስራዎች ነው በአጠቃላይ የሚሰራው፣ ከህይወታችን ጋር፣ ከወረርሽኝ ጋር፣ ከወሊድ ጋር፣ ብዙ ነገሮች፣ ከዕለት ጉርስ ጋር፣ ከምግብ ለስራ ፕሮግራም ብዙ ብዙ ነው ዘርፉ። ስለዚህ አሁን ይሄ ከባድ ውሳኔ ነው አይደል?
አዎ በጣም።
እና እኔም ራሴም መጀመሪያ የተሰማኝ አሜሪካ core value ዋን አጣች ነው። አሜሪካንን አሜሪካ ያደረጋት ለምሳሌ አሜሪካ ሰብአዊ መብቶችን በማራመድ አኳያ እና ደግሞ በባለጸጋነቷ ደግሞ ለድሃ ሀገሮች፣ disadvantaged ለሆኑ ሰዎች፣ even አንዳንድ ጊዜ አንዳንድ ሀገራት ከታዳጊነት በላይ እንኳ አሉ የሚባሉ ሀገራትን ሁሉ ትረዳለች። ለምሳሌ ለደቡብ አፍሪካ ለራሱ 400 ሚሊዮን ብር ሚሊዮን ዶላር ለኤችአይቪ መዋጊያ ትረዳለች። ደቡብ አፍሪካ ትልቅ ሀገር ነች። ሌሎችም ብዙ ምሳሌዎች ማንሳት ይቻላል። ነገር ግን ዩኤስኤድ እንዴት ተመሰረተ የሚለውን ስታይ በ1961 ጆን ኤፍ ኬኔዲ ናቸው የመሰረቱት። ያው የአሜሪካ ኮንግረስ ነው፣ በሳቸው ጊዜ ነው የተመሰረተው። እና ዓላማው ምንድን ነው? በወቅቱ በነበረው የሶቪየት ኮሚኒዝምና የአሜሪካ ኢምፔሪያሊዝም ብለን በነበረው ፉክክር ድሃ ሀገሮች ውስጥ ኮሚኒዝምን ለመሻማት ነው። ምክንያቱም አሜሪካንን መምረጥ ማለት በዋነኛነት በነገራችን ላይ ዩኤስኤድ የልማት የባህር ማዶ የልማት ድርጅት ኤጀንሲ ማለት ነው ለአሜሪካ። ስለዚህ በባህር ማዶ ልማት የሚያግዝ ነው። የተራቡትን የሚያበላ፣ የሚያሳክም፣ ከዛም በላይ የልማት ፕሮግራሞችን ከመንግስት ጋር ተቀናጅቶ ልማት የሚያፋጥን ነው፣ ድህነትን የሚዋጋ ነው ማለት ነው። ይሄ advantage በወቅቱ በፖለቲካ ደረጃ ታስቦ የመጣ ነው። ግን ይህም በሚደረገው ውድድር በድሃ ሀገሮች South የሚባሉትን ሀገሮች በመቆጣጠር ደረጃ ኮሚኒስቶች ከርዕዮተ ዓለማቸው በስተቀረ ህብረተሰቡን የሚያጓጓ ነገር የላቸውም። ይሄ ለአሜሪካ advantage ይሰጣታል ተብሎ የተቋቋመ ነው። በእነዚህ ጊዜያቶች ውስጥ አሜሪካ ይህን ስታራምድ ቆይታለች። ብዙ ቢሊዮን ብሮች ነው ዶላሮች ነው በዚህ የምታወጣው። 40 ሚሊዮን 50 ቢሊዮን ይደርሳል በዓመት። አሁን ግን አንድ የተለየ ሁኔታ አለ ዳኒ፣ አስተውለን ከሆነ መቀበል ያለብን። ለምሳሌ ተመጣጣኝ እድገት ያመጡን እንግዲህ ቀዝቃዛው ጦርነት ለምሳሌ አቁሟል እኮ የእውነት እንነጋገር ከተባለ አይደል እንዴ? የሶቪየት ኮሚኒዝም እኮ ፈርሷል አይደል? አሁን ከዛ በኋላ የተከሰተው ነገር ምንድን ነው? ቻይናን ስትመለከት totalitarian ብለው ነው የሚገልጿት። ወይም ኮሚኒዝም ፓርቲው አለ፣ ፓርቲው ነው ሀገሪቱን የሚመራው፣ ኮሚኒስቶች ናቸው። ይሄን በዚሁ አስቀምጠውና አንድ ቻይናዊ ምን የሚያጣው ነገር አለ ከአሜሪካዊ በተለየ ብትል በሁሉም ዘርፍ አሜሪካንን በብቃት የምትፎካከርና የማለፍ እድል ያላት ቻይና ነች አይደል አሁን ያለችው። በዚህ ውስጥ አሁን በንግዱ፣ በሳይንስ፣ በቴክኖሎጂ፣ በባህል፣ በጠፈር ምርምር በእነዚህ ሁሉ ብታይ አሜሪካ በሁለንተናዊ መልኩ ተመጣጣኝ ውድድር የገጠማት በዚህ ነው። የዚህ ውድድር መገለጫው ምንድን ነው? ፊቷን አንድ አፍታ ዞር ስታደርግ ለምሳሌ አፍሪካን ይዛባታለች ቻይና። ፊቷን ወደ ሌላ አቅጣጫ ዞር ስታደርግ ጓሮዋን ላቲን አሜሪካንን ይዘዋለች። ይሄን ያህል ገንዘብ አደርጋለሁ ስትል አሜሪካ ያን ያህል ገንዘብ አውጥታ ሌላ ዕቅድ የምትዘረጋ ቻይና ነች የገጠመቻት። አየህ፣ በፊት ኮሚኒዝም እያለ፣ የሶቪየት ኮሚኒዝም እያለ፣ እኛ አንተ አልደረስክ ይሆናል፣ እኛ ነበርንበት። አየህ፣ በርዕዮተ ዓለሙ ብንነድም ብዙ እንደ ኮሚኒስት እንትን የሚቀበሉት ነገር ቢኖርም ድህነቱ ግን ነበረ፣ ማጣቱ ነበረ። ዛሬ የምታውቀው ይሄ የ material ቁስ አየህ፣ በእኛ እንኳ በቅርብ ጊዜ ብትመለከት በዚህ በድሬዳዋ በኩል በኮንትራት በኮንትሮባንድ የሚገቡ ቴፖች ነበሩ ሀገሪቱን ያነቃቁት። Color ቴሌቪዥን የመጣውን በቅርብ ነው። አሁን ዛሬ በቁስ ደረጃ ነው የምነግርህ። አሁን ወደኋላ ተመልሰው በ1900ዎቹ 60ዎቹና 70ዎቹ ኑር ብትለኝ አልችልም። አሁን እኔ ፈጽሞ ልኖር አልችልም በዛ ሁኔታ። ይሄ እነዚህ ሁሉ ለውጦች የመጡት ከሶቪየት ህብረት ኮሚኒዝም መፍረስና ከአሜሪካ ብቸኛ የዓለም ልዕለ ኃያል ከመሆን ጋር እኮ ተያይዞ ነው። ይሄ የምታየው የሚረጨው ዶላር በዓለም ላይ ይህን ሁሉ እንቅስቃሴ የመጣው እነሱን ተከትሎ ነው። አሁን ተመጣጣኝ እድገት ያላቸው እነ ራሽያ ብትል፣ እንደ ብራዚል፣ እነ ህንድ፣ አሁን ህንድ የዓለም ስድስተኛ ኢኮኖሚ ናት። አሁን ተመጣጣኝ ነገር ታያለህ። ስለዚህ አሁን ጥያቄን እየመለስኩ እንደሆነ ይሰማኛል በደንብ ከተረዳኸኝ። አሁን አሜሪካ እውነቱን ለመናገር እነዚህ የምትቀጥላቸው አሁን ለምሳሌ የዩኤስኤድ ከተመሰረተበት ዓላማ አንጻር ቅድም ነግሬሃለሁ። ዩኤስኤድ የተመሰረተው የአሜሪካ የባህር ማዶ ልማት ክንድ ሆኖ ነው። ቅድም እንዳልኩ የተራቡትን ያጎርሳል፣ የልማት ፕሮጀክቶችን ያግዛል፣ የጤና እገዛ ይሰጣል። አሁን እውነቱን ለመናገር ከተመሰረተበት ፖለቲካዊ ዓላማ አንጻር ስናየው ለአሜሪካ ኪሳራ ብቻ ነው። አየህ፣ ለምን አሁን ያለችው ቻይና ለምሳሌ ዋነኛዋ ተገዳዳሪ ቻይና ነች አይደለም? ከቻይና ጋር በመሆን የምታጣው ምን ነገር አለ? ምንም። አየህ፣ ድሮ ጅንስ እንደ ሱሪ አልነበርም የሚታየው፣ እንደ ተአምር ነው ለራሽያኖች። መኪናዎች ላዳ ነው የምትነዳው። አሁን ያለችው ቻይና ምን አይነት መኪና ነው መንዳት የምትፈልገው? አላት በአይነት በአይነት። ጅንስ ለአፍሪካ ለብቻው፣ ለአውሮፓ ለብቻው፣ ለአሜሪካ ለብቻው የምታመርተው እሷ ናት። አየህ፣ አሁን irrelevant አይደለም ከተመሰረተበት ዓላማ አንጻር ካየነው። ኬኔዲ የመሰረቱት ዩኤስኤድ የፖለቲካ የመሰረቱን የፖለቲካ አስተሳሰብ ካየን ጊዜ አልፎበታል። አየህ፣ ይሄም በዚህ መቀጠል ወይ ቢሮክራሲውን መጥቀም ነው። ራሱ ቢሮክራሲ በዚህ ውስጥ ለምሳሌ 10,000 ሰዎች ይሳተፋሉ፣ ስራ ገንዘብ ያገኛሉ። ከዚህ ውጭ ግን አሜሪካንን ከቻይና የሚያስመርጣት ወይም ተወዳዳሪ የሚያደርጋት ሆኖ ግን አልተገኘም። ተረድተኛል ዳኒ?
ያው።
You see፣ ስለዚህ አሁን አንደኛ ልክ እንደ አሜሪካ ሊበራል ኢኮኖሚ የምትለውን አይነት አላት ቻይና። ነገር ግን ውሳኔ አሰጣጥ ላይ ሲመጣ ቻይና ፈጣን ነች። ምክንያቱም የመንግስቱ አስተዳደር አምባገነን የሚባል አይነት ነው። አንድ ችግር ሲመጣ መንግስት ወዲያውኑ መፍትሄዎችን አቅዶ ተግባራዊ ማድረግ ይችላል። ግዛቷን፣ ባህሏን፣ ቋንቋዋን የቻይና መጠበቅ አለበት የምትለውን ለማስጠበቅ ቻይና ወይም ራሽያ ችግር የለባቸው። Whereas አሜሪካ ጋር ስትሄድ የግለሰብ ነፃነት ነው ዋናው መገለጫው የዲሞክራሲ። ስለዚህ አሁን አሜሪካ ያለችበት ጉሮሮ ለጉሮሮ ተናንቃ ያለችበት ጊዜ ነው። ቻይና እንዳትደርስባት መጨመር፣ አለበለዛ ደግሞ እሷ ያለችበት ከፍታ ላይ ቻይና እንዳትመጣ ማሰናከል። ይሄ ቶሎ ቶሎ መወሰን እና actively መምራትን ይጠይቃል። በዲሞክራሲያዊ መንገድ ግን ውሳኔዎችን ለማስወሰን almost አይቻልም። ቢቻልም በጣም ጥቂት ነው። ተረድተኛል ዳኒ?
አሁን በዶናልድ ትራምፕ ጭንቅላት ውስጥ አለ ብዬ የማምነው አሜሪካ ጦርነት ላይ ናት። ያ ጦርነት ደግሞ ዋጋ ያስከፍላታል። ያ ጦርነት በተለያዩ ቦታዎች ቦታ እያስለቀቀቻት ነው ቻይና። ቻይና ብሪክስ በሚባለው፣ እንደገና በዚህ Belt and Road በሚባል የንግድ መቀነት ብለው እና ትሪሊየን ዶላሮች በማውጣት በጣም የሰፋ የኢኮኖሚ እንቅስቃሴ በማድረግ በሚቀጥሉት አስርተ ዓመታት ውስጥ አሜሪካንን በልጣ እንደምትሄድ predict የተደረገ ነው። ስለዚህ አሁን በመሪነት ላይ የምትገኘው super power አሜሪካ ምን ማድረግ አለባት? አንደኛ አላስፈላጊ ወጪዎችን ማዳን ነው። አላስፈላጊ ወጪዎችን አድኖ የአሜሪካንን የበላይን አሁንም advantage አላት አሜሪካን still የዓለም ቁጥር አንድ ኢኮኖሚ ነች። ያንን advantage በመጨመር የበለጠ መሪነቷን እንድታሰፋ የሚያስችሏት ነገሮች ላይ ማዋል አለባት። ያንን ነገር አየህ። ሁለት፣ ቻይና ላይ እንኳ አሁን ከተለያዩ ኃይሎች ውድድርና ፉክክር የተነሳ basically ጦርነት ነው። አሜሪካ ያለችበት ከፍታ እንዳይደርሱ ያላትን አቅም መጠቀም እንኳ ቢኖርባት ይህንን ሂደት ለማስፈጸም ዲሞክራሲ በጣም በጣም የማይቻል የሚያደርግ ነው። እንደዛ ስለ ጥያቄዎች ታነሳለህ። በዛ መንገድ የሚቃወሙ አሉ። ጉዳዩ ራሱ ኮንግረስ ውስጥ መቅረብ አለበት። Look፣ አሁን ለምሳሌ በዩክሬንና በራሽያ ጦርነት ለጆ ባይደን ምንድን ነው ያሉት? Point of inflection፣ ይህንን ጦርነት ካላሸነፍን እነ ቻይናና እነ ራሽያ ተጣምረው በሕግ ላይ የተመሰረተውን ዲሞክራሲያዊ የአውሮፓን የበላይነት ስርዓት ለማክሰም ነው የተነሱት። ስለዚህ እነዚህን ሁለት ኃይሎች፣ በመሪነት ያሉ ኃይሎችን ዩክሬንና ታይዋን ላይ በማሸነፍ የምዕራቡን ዓለም የበላይነት የበለጠ ማስፋፋት አለብን የሚል ግጥሚያ ነው አይደል የገቡት?
ያው።
ነገር ግን ለዩክሬን እርዳታ አሁን እንግዲህ የዩክሬን ጦርነት basically የአሜሪካ ጦርነት፣ የምዕራቦች ጦርነት ነው። ለምን እዛ ላይ trap ተደርጋለች ማለት ነው። አሁን ገብታለች ራሽያ። ስለዚህ አሁን እዛ ጦርነት ውስጥ እያለች ኃይሏን ማስጨረስ፣ ጉድጓድ ውስጥ ማስመጥ፣ ወታደራዊ አቅሟን፣ ኢኮኖሚያዊ አቅሟን እዛ ውስጥ ማስመጥ፣ በእነሱ የተቀናጀ ኃይል ማለት ነው። ኔቶ 32 ሀገር ነው። ልብ አድርግ፣ 32ቱ ምዕራባዊ ሀገር ነው። ስለዚህ ይሄን ለማድረግ ቢሄዱም የመጨረሻውን አሁን ለምሳሌ ለዩክሬን የተሰጡትን እርዳታዎች ስትመለከት ጉዳዩ በአሜሪካ ኮንግረስ መወሰን አለበት። ሁሉም ሀገሮች ይህን ማድረግ አለባቸው ምዕራባውያን። ስለዚህ እርዳታቸው ሲደርስ በጣም ዘግይቶ ጊዜ አሳልፎ ለዩክሬን ሊጠቅም አንዳንዴ በማይችልበት ሁኔታ የዩክሬን መልሶ ማጥቃት ተብሎ እንቅስቃሴ ተጀምሮ ከ6ና ከ7 ወር በኋላ ነው ታንክ የመጣላት። ለምን? ሂደቶች አሉ። ዲሞክራሲ consensus ማለት ነው። አየህ፣ ማሳመን ይጠይቃል። Special group ኦች አሉ የምታሳምናቸው። ምክር ቤት ውስጥ ማሳመን አለብህ። ሚዲያው፣ የተለያዩ expert ኦች፣ የግለሰቦች አቋሙ እዛ ውስጥ አስተዋጽኦ ያደርጋል። ስለዚህ አሁን መጨረሻ ላይ ለዩክሬን የሰጡት የ61 ቢሊዮን ዶላር እንዲለቀቅ በርካታ ወራት ፈጅቷል። በጦር ሜዳ እየተደበደበች ማለት ነው ዩክሬን። Whereas ራሽያ ግን ኢኮኖሚዋን ወደ war economy ቀይራ የጦር መሳሪያ ምርቷን ለማድረግ ህዝቧን ለማንቀሳቀስ በጣም ፈጣንና ቀልጣፋ ነበረች። ስለዚህ ዳንኤል ይህን ምላሽ ለመስጠት ነው። ምንድን ነው መልሴ ባጭሩ? ዶናልድ ትራምፕ በይፋ እንደሚባሉት ሊሆኑ ይችላሉ፣ እንደማይባሉትም ሊሆኑ ይችላሉ። ምናልባት አሁን አሜሪካ ልትወስድ የምትችለው smart move ዲሞክራሲን ከፕሬዚደንታዊ ኃይለኛ ስልጣን ጋር አቻችላ መቀጠሏ ይህንን የፈተና ጊዜ እጇ ላይ ካሉት advantage የተነስታ አሜሪካ የበላይነቷንና መሪነቷን ለማስፋትና ለማጽናት ለሚቀጥለው ክፍለ ዘመንም ይሄን የበላይነቷን ለማስጠበቅ የሚያስችሉ እርምጃዎችን፣ ስትራቴጂዎችን መንደፍና ለመፈጸም የሚያስችላት እድል ይፈጥራል ብዬ አምናለሁ። ዳኒ ተረድተኝ፣ የኔ መልሴ ነው። ይሄ ሙሉ በሙሉ ማለት አይደለም ዳኒ፣ ግን ምናልባት አሁን አሜሪካንን በፊት የምናውቃት አይነት ዲሞክራሲያዊነት እጇን ታስሮ የመደብደብ ያክል ነው። አሁን ከቻይና ጋር ቻይና ራሽያን ይዛ እነ አብረው ያደጉ ብሪክስ የሚባሉትን ይዘህ የመቧደን ጉዳይ አይደለም። አሁን የተፈጠረውን ተመጣጣኝ የኢኮኖሚ reality ተመልክተህ እና የተለያዩ ኃይሎች በፈለክበት ሊከተሉና ላይከተሉ ነፃ በሆነ መንገድ ጥቅማቸውን ብቻ መከተል በሚችሉበት ሁኔታ ውስጥ አሜሪካ ይሄንን የበላይነቷን ይዛ መቀጠል ካለባት አምባገነን መንግስቶች ኢኮኖሚያቸውንም ሆነ ወታደራዊ ሁኔታቸውን አጠቃላይ እንቅስቃሴያቸውን ተከትሎ ለሚመጡ challenge ኦች በፍጥነት በዘላቂነት ውሳኔ አወሳሰድና አቅጣጫ የመቀየር ብቃትን መጎናጸፍ ያስፈልጋታል አሜሪካ ምናልባት አሁን። ስለዚህም ዶናልድ ትራምፕ የሚፈሩትን ያህል probably አሜሪካንን ታላቅ ማድረግ የሚችሉና በዚህ ዘመን በትክክለኛው ሰዓት የተነሱ ሰው ሊሆኑ ይችላሉ ብዬ አስባለሁ። ይሄ ነው እንግዲህ።
አለምነህ፣ እጅግ በጣም ምርጥ በሆነ መልኩ ነው የተነተንክልኝ። በጣም አመሰግናለሁ። መልካም ምሽት ይሁንልህ።
መልካም ምሽት።